ሰላም YouTube፣ እንደተለመደው በሌላ ቪዲዮ ተመልሻለሁ። እንዴት ናችሁ?
ጠፍቶብኛል። YouTube እንዴት ናችሁ? ጠፋብኝ።
ምን የጠፋብህ?
ቪዲዮ መስራት።
አይ guys፣ ለማንኛውም ዛሬ መድኃኒዓለም ነው ያለነው፣ ቦሌ መድኃኒዓለም የአዲስ አበባ ውዱ ቡና ቤት ብሎኛል። የጀበና ቡና 100 ብር። ጥሬ ስጋ እኮ በማለት ነው። ግማሽ ጥሬ ስጋ ትበላበታለህ። በዚህ ቡና ቤት እኔ ብዙም አድናቂ አይደለሁም። ቡና ቤት ይወዳል ብቻ።
እሱም ቅዱስ።
ቡና ቤት አትወድም?
እኔ ቡና ቤት
ቅዱስ የቡና አድናቂ ነው። ዛሬ ጠጣለህ መሰለኝ። አንሄድም አባት። አዎ ነው እንዴ? አስታውስ። ሰላም ነው አባት፣ ሁሉ ሰላም አለ። እግዚአብሔር ይመስገን። እንዴት ነው? አረ ምንም፣ አሁን ወርደን ነው ከመኪና፣ እዛ ልንገባ ነው። እሺ አባት፣ እሺ።
አስታወስከው? እኔ አስታውሰዋለሁ።
አስታወስኩት፣ አስታውሻለሁ።
ልጄ ምናምን ብሎ እንዴ ትረሳለህ።
የሆነ ከስጋ ቤት ስንወጣ ይሆን አላውቅም፣ የሆነ ቦታ እንደዚህ ነው። ማውቆኝ እኮ ነው መኪናው እና ፎቶ ተነስተን ነበር። ለማንኛውም guys, thank you አባት፣ እናመሰግናለን በዚህ አጋጣሚ።
Thank you።
ስለዚህ የአዲስ አበባ ውዱ ወይ ከሸራተን አይበልጥም አይደል?
ቡና ቤት።
ጀበና ቡና 100 ብር ከሆነ
ስንት ነው?
ጀበና እዛ 80 ብር።
የጀበና ቡና 100 ብር ነው። እዚህ ብዙ ነው።
ባይጠጣስ?
ድምጼ ተዘግቷል። ሩጫው ነው የዘጋው ነው።
ስካይላይት maybe።
እ?
ስካይላይት ሊበልጥ ይችላል።
ስካይላይት። እሺ፣ ለማንኛውም ዱካሞ እንገባለን። ሻይ ስንት ነው? ቆይ ኧረ ስፕሪስ አለ አይደል? ወተት በቡና እጠጣለሁ። ወተት በቡና ስንት ነው? ይወደዳል? ኧረ አቀልድ። አይ guys፣ ለማን
ጀበና እኮ the least እኮ ነው።
ነው እንዴ? የማሽንስ?
ማሽን 120 ብር ይችላል።
ለማንኛውም ውስጡን ለመጀመሪያ ጊዜ ነው ይሄ ሁሉ አመት ስመላለስ ገብቼ አላውቅም እኔ። አረ እንዴ ቡቻ
መንገዱ ነው።
አቆየበት።
ቡቻ ተማሪ ይመስለሻል ዛሬ? አዎ። አይ guys፣ ውስጥ ገብተናል። ሜኑ ሊመጣ ነው። የምን ኦ አማረ እንደዛ አንድ ብቻ በቃ። ምን ላቴ እኮ ነው እሱ። ዋጋ እያነበበ ነው።
ጀምሮ ፈልግ።
እኔ ምንም አልፈልግም።
ውጣ ከረ ምንም አልፈልግም። ሰው ቪዲዮ ሊሰራ መጡ። ምንም አልፈልግም። ኧረ ጌታ ወይ አረቦች አመላ በሉልኝ ተው። የሩጫው ቪዲዮ ላይ ራሱ ባልገባህ እያሉ ነበር። Mood ታጠፋለህ በጣም ማርያምን ማለት አላነበብክም? አንብብ አንብባ ውጣ እየተባልክ ነው ከቪዲዮ ላይ። አዎ ውጣ። Mood ሰው ልጅ ፈታ ልንል ቪዲዮ ልንሰራ ስራ ነው ሲባል ነቃ ነቃ ማለት አለበት። ምንድን ነው ሌሊቱ ሙሉ ጨፍሮ እንዳደረ ሰው መተኛት?
ጨፍሬ ነው ያደርኩት። እሰይ።
የት?
እኔ ማገፈ
የት የት? ከማጋ?
አንተም ነበርክ።
ከማጋ?
እዛው።
ከማጋ?
እኔ research የሰራው ነበር።
ከማጋ? አይ ንገረን፣ ከማጋ?
ከእናንተ ጋር። ያው አንተ፣ ጃኒ፣ እኔ።
በቃ።
እስቲ ማርያም በል።
ማርያም።
ዋጋውን ንገረን።
እዚህ ምን ፈልጋል? ማኪያቶ ከሆነ 160 ብር።
ዋጋውን ንገረን፣ የቡና ዋጋ።
እሺ፣ ጀበና 100 ብር።
የጀበና ቡና 100 ብር።
ኤክስፕሬሶ 100 ብር።
ኤክስፕሬሶ 100 ብር።
100 ብር። አሜሪካኖ ነው ብዙ ጊዜ የጀበና።
አሜሪካኖ 100፣ የማሽን ቡና 120 ብር።
ግን የእነሱ filter ይባላል። እሱ ሞክሯል።
ምን ትኩስ ነው ስላልጠጣም እኮ I mean ሻይ በቡና ነው።
ነው።
ወተት በቡና or ደግሞ ice coffee።
ይሄ ምንድን ነው?
Ice coffee።
ስለዚህ ወተት በቡና ይሻላል።
Ice latte 220 ብር።
Okay።
ወተት እሺ፣
Flavor ደግሞ iced latte አለ። I don't know what it means ግን።
አንተ አልጠጣም አላልክም እንዴ? ምንድን ነው የምታየው?
ወተት ጠጣለህ።
አልጠጣም አላልክም? አሁን አዎ ነው እንዴ?
ወተት ቡና ነው አልጠጣም ያልኩት።
Ice latte ው።
ምንድን ነው የምትጠጣው እኮ ነው ያልኩህ። ሲጀምር ቡና ጠጣ ማን አለ?
ቡና አይ እሱ ነው ያለኝ። ቡና አላልክኝም?
ለእኔ እኮ ነው የመለስከው፣ እሱ ነው የመለስከው።
ቡና አልጠጣም ነው ያልኩት። አታጨቃጭቅ።
ምን ትፈልጋለህ? እኮ ነው ያልከኝ።
ቡና አልጠጣም። ቡና ጠጣለህ ስትለኝ አልጠጣም ብያለሁ። እዛ
ምንም አልፈልግም አንዴ ያልኩህ።
ቡና አይ ቡና ነው ያልከኝ።
አቁሞ መልሰህ
So ለእኔ እንደዛ
አይደለም፣ ምንም አልፈልግም። እንትን ነው አንተ ነህ መሰለኝ።
ማን ያለ? እሱ ነው ያለ። ሲጀምር እዚህ ጋር ቁጭ እና ከምንድን ነው ያልኩህ?
አንተ ነህ። አይ አልጠጣም አልኩህ።
በቃ ታዲያ
እንካ እዛ ውጪ ደግሞ ቡና ጠጣ።
እኔ ስለምን አገባኝ ስለ
እዛ ቡና አልጠጣም።
እኔ ምን አገባኝ? እኔ
አሁን ግን ወተት ጠጣለህ።
አልጠጣም። ይጠጣል አልጠጣም አላለም አሁን።
አሁን ጠጣሉ ይላል። Like what? አማን ብሎ ጠጣው። አዎ ምንድን ነው ወተት ወተት ወተት?
አንተ ግን ice ካልኩት እንደ ጉሮሮ ነው ማለት።
ወተት በቡና።
Ice latte አላልክም እንዴ?
እኔም እሺ፣ እኔም ወተት በቡና።
ወተት በቡና ማኪያቶ።
Chicken አላቸው። ኦ ምግብም አላቸው። By the way በቃ Starbucks በለው እኮ ምንድን ነው ፈጢራ ጨጨብሳ አለ። ጨጨብሳ ነው።
ጨጨብሳ 6 7 ሰዓት 8 ሰዓት።
ለነገሩ አሁን ምግብ አለብን። ክለብ አላቸው። Chicken አለ። Cheese steak።
Cheese steak ነው cheese steak።
የጊሮ ነው cheese steak። አይ ለከ
ኢትዮጵያ ነው ያለው።
I mean ብዙ ኢትዮጵያ ሰው ያውቃል።
ለሱ hot chocolate hot chocolate አለ የለ?
የት አለ? የለም።
ለምንድን ነው ካለ እዘዝ አልከኝ? ቸኮሌት ነገር ምን አለ?
ለእኔ ወተት በቡና።
እኔ
ምን ቸኮሌት አለ? Croissant አለች። በቃ እሱን አድርጊ።
ለእኔ double espresso።
ቡቻስ?
ለእኔ
እሷን ነው እኔን የምታዘው። እዘዝ።
ለእኔም
አዎ side አድርጊላቸው እነሱ።
ለምን እዘዝ አልከኝ?
አታነብማ።
ያነበብኩ መስሎኝ ነው እኮ። እኔ እኮ ፈልገዋለሁ ማለት ነው። ከዚህ ምግቡ ገባና አሳ እንትን አለ።
Hot chocolate ይላል እንዳለ የለም እኮ ሜኑ ላይ።
ብሎኝ ነው።
ልጅቷ ራሱ ምን ምን አለች? ግን hot chocolate እንዴት የለም ግን አንተ? ዋ hot chocolate ቢኖር አሪፍ ነበር። ይኸውላችሁ guys፣ አሁን ኢንስታግራም ላይ ምን አየው? ትላንትና Ethiopian Airlines የቅምሻ ፕሮግራም አዘጋጅቶ ነበር። I think ለእዛው ስገባ እዛው airport ውስጥ እና plane ውስጥ የሚቀርቡ ምግቦች ማለት ነው። ሱሺ ነው። እና እነ ሸገር ገበታ ያ ሱፍ ያደረገው ሰውዬ ምናምን ሄደው እኔ ምን አልኩ? አዎ እኛ አንጠራም አልኩ። ከዛ አዎ እኛ አንጠራም ስል አዎ እኔ እኮ ስጠራ ስምንት ሰው ይዤ እየሄድኩ ነው አልኩት። እንደ ኮርማ አለ ደግሞ።
እንደ ውሾች ስሬት ውሾች
አንዱ ሸት ስምንት የሚከተል እኔ እያልኩት። እና guys ፕሮግራም ላይ ምናምን ስጠራ ያው ሰው አላበዛም ነው። ከመጣው ከአንድ ሰው ጋር ነው የምመጣው። እባካችሁ invite አድርጉኝ። ሰባት ሰው ይዤባቸው እየሄድኩ ይፈሩኛል። እኔ ከወንድሞች በቃ እነ ቡቻ ይዤ ስለሚሄድ ብዙ ጊዜ ያው አይጠሩኝም እኔ እና እባካችሁ ጥሩኝ።
ስትጠሩት ወይ ብቻውን በሉ ጥሩት።
Invitation ከአንድ ሰው ጋር በሉኝ። አይ guys መጠጡ መጥቷል። የኔ ይኸውና። ምንድን ነው ያዘዝኩት?
እንደ ጃኒ ቢደረግ አለ።
ያንተስ
እንዴ?
ምን ነው?
ብዳ መስሎኝ አክብጄ አንስቼው እቃው በጣም ቀላል ነው።
ስኳር አለው የለውም? ምን ነው ተሞላቀቁ በጣም።
የራሳቸው
እኛ አልዘነበም።
ስኳር
መቼ ተዳረገ?
ብቻዬን ሞክሩ።
Shot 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 shot።
ወተት ነው እርጎ ነው ያለ።
ኧረ ፎራ ብቻ ወፍራም ነው። ለዛ ነው።
ክሬም ነው የሚመስለው እኮ።
ጠጭ ውስጥ አማሰልከው።
ላማው ራሷ ቁጭ ግን ቡናው ይለያል የሆነ። እናቴ በቃ አልተኛም በሽታው ብቻ አሪፍ ነው።
ስልክህን አንሳ አንተ።
በስመ አብ ይማረክ። ኮንሶ።
ግን ይሄ ዳቦ እኔ ምንም አይገባኝም። እንደማይመችህ ታውቃለህ። ይሄ ዳቦ
Hi guys፣ ለማንኛውም እቃ ማስቀመጫ በጣም ነው ደስ የሚለው። አሩ ነው ይሄ ከቅሏ እንጨት ነው፣ ቅል እንጨት ነው፣ ቅል ይመስላል። አንተ
በጣም ቀላል ነው። ግድንግድ ስታነሳው ራሱ ደግሞ ለማጠብ ምንም ነገር አይዝም።
ያንተስ? ያንተ ደግሞ ብርጭቆ ነው።
ኧረ thank you። ይሄ ራሱ ከብዶኛል ራሱ።
እኮ ነገርኳቸው፣ አልሰማ አላችሁም እኮ። ቅል ምንድን ነው አንተ?
ቅልማ ቅል ነው።
ከቅል ብር የሚሰራው እ? እንስራ እንስራ። እስቲ ዝም በል አንተ። ምንድን የሚያበላሸው ስራዬን በእናትህ። እኔ እኮ mood ሊይዝ ነው አንተ ላይ የገባ ያበላሸው። እኔ እኮ እዚህ ላይ mood ሊይዝ ነው ያ አይደለም አይደለም ያበላሸው። ጨረስን። ምን ቀረን? ኧረ እንውጣና እንዙር። ውይ ሰውነቴ ጋለ። By the way guys, shut up ባይጥፋና እኔ ኧረ በእናትህ ኧረ ዙር በል በእናትህ። ቀን ሙሉ ቀኔ ላበላሽ እንዴ? ጥሬ ቡና shot አድርጌ ኦ፣ አልችልም እኮ ነው።
ስራ አለ። ይሄ ልጅ manage ማድረግ ይኸውላችሁ እንደዚህ ነው።
ስልክ እየጠራ ነው።
አይ guys፣ ሂሳብ ደርሷል። እንደፈራሁት ገምት እስኪ።
እኔ 500 ብር።
አላየከውም?
አላየሁትም። ማርያምን አላየሁትም።
አማኒ ስንት ይመስላል?
በቤቱ አንጻር።
ቸኮሌቱስ?
ቸኮሌት።
500 ብር አይሆንም እሱ?
ኧረ አቀልድ።
ኧረ ቀልዴ ነው አንተ።
800።
800 አለ እሱ።
አንተ ገምት።
አይቶታል እኮ እሱ እንደዚህ።
እኔ አይቼዋለሁ።
ያየውን ገምታ። 1000 ምናምን አይቼዋለሁ። እኔም ሂሳብን አሳያቸው።
ስንት?
አዎ፣ 930።
አልበላንም እኮ ባዶዳችን ነን።
ግን አንተ normal ነው።
አንተ ጥሬ ስጋ እኮ በማለት እኮ ነው አይደል? ግማሽ ግማሽ ጥሬ ስጋ ትበላበታለህ። በዚህ
Service charge አላችሁ ለሰራተኞች ይሰጣል።
Tip 38 ብር ትንሽ ነው እኮ። አይ guys፣ ለማንኛውም ሂሳብ ስንት ነው?
930።
930 ብር መጥቷል።
ላቴ ሁለት።
ላጤ።
ኤክስፕሬስ ሁለት፣ አንድ ወተት። ርካሹ ኤክስፕሬስ ይሄ ነው። 930። አንተ normal ነው።
ኧረ በጣም እኔ በእናትህ አሁን እርቦኛል።
አሁን እንደገና ትጠጣለህ?
እንበላበት ነበር እኮ።
እንደገና ትጠጣለህ?
እ?
እንደገና።
እዚህ ኧረ በጣም ሲጀመር ዛሬ ገና ነው የገባሁትም። ከዚህ በኋላ ምግብ የማይረግጥ ወደፊትም አይረግጥም። ቡና።
አይ እንደ ቤቱ እኮ ነው።
ለስራ ምናልባት ስትጠሩ ይሆናል።
አንተ ገንዘብ ከአዲስ እና ያለው
አዲስ አይ ምንድን ነው?
እሺ ለካዲስ 900 ብር ከምትወጣ ለዚህ 900 ብር ከምትወጣ
እዚህም እዛም አለ።
ያው ነው። እንግዲህ እኔ ገባዋለሁ ብለው ምክንያቱም
ራስህ እኮ ነው እንደዚህ አይነት ቦታ ስትገባ ራስህ የምትወስነው። እንደምታወጣ አውቀህ ወይ
አቅምን አውቆ መኖር ጥሩ ነው፣ ታላቅ ችሎታ ነው። ደደን የሚለውን ዘፈን ታውቀዋለህ? ኧረ ምንም።
አይ ቡናቸውን ገዝቼ ሞክር ደስ ይለኛል። እዛ ጋር ቡና አላቸው guys። ምንድን ነው ይባል? ቡንቶ ምንድን ነው? ቡንቾ ቡንቾ።
900 ብር።
930 ብር። እኔ ፈርቼ ነበር። ባለፈው ስንት ነው የከፈልኩት? እኔ ብዙ ነው የከፈልኩት።
ማን አንተ ከማን ጋር መጥተህ?
ከማኒ ጋር መጥተዋል፣ ከቢስ ጋር መጥተዋል።
ከፊት ጋር እዛ ጋር የተገናኘ ነው።
የት ነው?
ዱካሞ እየወጣን ነው። ኧረ ድምፄ ተመለስ። ስንቴ ነው አሁን ትኩስ ነገር መጠጣት ያለብኝ ይሄ ነገር እንዲመለስ? ብቻ 1000 ብር ከፍለን እየወጣን ነው። ሁለት ሶስት ቡና ወተት፣ አንድ ቡና፣ አንድ ክርሳ እና ብቻ አሪፍ ነው። ያው ብዙም promotion ስላልሆነ ያው ደብቀነዋል ቤቱ። ዱካሞች አናግሩን። በጣም የሚያምር ቤት ነው። Design everything ያምራል። More በካሜራማን እንድንሰራ አናግሩን፣ ደስ ይለናል። አሁን ደግሞ ምሳ ልንበላ እየሄድን ነው። አንድ ጓደኛችን ምግብ ቤት ከፍቷል።
እሱን support ልናደርግ እየሄድን ነው። ያኖረ vibe።